በኦሮሚያ ክልል የሰሜን ሸዋ ዞን ነዋሪዎች በሀገሪቱ እየተካሄደ ያለውን ለውጥ በመደገፍ ሰልፍ እያካሄዱ ነው። በድጋፍ ሰልፉ ላይ የፊቼ ከተማ ነዋሪዎችን ጨምሮ ከዞኑ 13 ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎችን በመሳተፍ ላይ ይገኛሉ። ነዋሪዎቹ በፊቼ ስታዲየም በመገኘት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሳቸው ያላቸውን ድጋፍ ገልጸዋል። በተመሳሳይ በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን በሚገኙት ሱሉልታና ሰንዳፋ በኬ ከተማ የሚገኙ ነዋሪዎችም እንዲሁ በሀገሪቱ እየተካሄደ ላለው የለውጥ ስራና ለጠቅላይ ሚኒስትር ዶክተር አብይ አህመድ የድጋፍ ሰልፍን አካሂደዋል። ባልደረባችን አዳነች አበበ ተጨማሪ መረጃውን ልትነግረን በቀጥታ መስመራችን ላይ ተገኝታለች። በስልክ መስመራችን ላይ አዳነች፣ እንዴት ውለሻል? አጠቃላይ ሰልፎቹ ላይ የተላለፉ የተነሱ ሀሳቦች ካሉ እነሱንም ጨምረን እንመልከት።
መልካም፣ አመሰግናለሁ የሸዋ። ቀደም ሲል እንደገለጽሽው የሰሜን ሸዋ ዞን በኦሮሚያ ክልል የሚገኙ ነዋሪዎች በዛሬው ዕለት የአካባቢያቸውን ሰላም ለመጠበቅ እንዲሁም ደግሞ አሁን ላይ የሚታየውን ለውጥ ለመደገፍ የድጋፍ ሰልፍ አካሂደዋል ማለት ነው። በሰሜን ሸዋ ዞን በሚገኙ 13 ወረዳዎች እና የሁለት ከተማ አስተዳደር ፊቼ ከተማን ጨምሮ ማለት ነው በርከት ያለ ቁጥር ያላቸው ነዋሪዎች ናቸው በፊቼ ከተማ ስቴዲየም በመገኘት ድጋፋቸውን የገለጹት። እንግዲህ ከጠዋት ጀምሮም ከተለያዩ አካባቢዎች ማለት ነው የመጡ እነዚህ የአካባቢው ነዋሪዎች መፈክሮችንም ይዘዋል። የአካባቢያቸውን ሰላም ለመጠበቅ አንድነታቸውን እንዲሁም ደግሞ በሀገራቱ ውስጥ ያለውን የለውጥ ሂደት እንደግፋለን የሚል የተለያዩ መፈክሮችን ይዘው ነበረ ወደ ስታዲየም ያመሩት ማለት ነው። እነዚህ የአካባቢው ነዋሪዎች እንግዲህ አሁን ላይ ያለውን የለውጥ አመራር እንደግፋለን፣ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው ያለንን ድጋፍ እንገልጻለን በሚል አጋርነታቸውን የሚያሳይ የተለያዩ መፈክሮችን ይዘው ወጥተዋል ማለት ነው። እንግዲህ ከዚህ ባለፈም በአካባቢው እንግዲህ ሰላም ወዳድ የሆነ ሕዝብ ነው። በተለያዩ ጊዜያትም የተለያዩ አካባቢዎች ላይ ችግር ሲነሳ የከፋ ችግር ያልታየበት፣ የጸጥታ ጉድለት ያልነበረበት እንደነበር ነው የአካባቢው ነዋሪዎች ሲናገሩ የነበረው። ለዚህም ነው አሁን ላይ አንድነታችንን አጠናክረን ለመቀጠል ይህንን ድጋፍ ሰልፍ አካሂደናል ሲሉ የነገሩን ማለት ነው። በድጋፍ ሰልፉ ላይ ለነዋሪዎቹ ንግግር ያደረጉት የዞኑ ዋና አስተዳዳሪ አቶ እንደሻው ብርሃኑ ናቸው። እሳቸውም እንግዲህ አሁን ላይ ያለው ለውጥ የህብረተሰቡን የልማት ጥያቄዎችን ለመመለስ በትኩረት እየሰራ ያለበት ሂደትን ተናግረዋል። ስለዚህም አሁንም አብረው ያሉት የእርስ በርስ ግንኙነታቸውንም በማጠናከር የአካባቢው ሰላም አስተማማኝ እንዲሆን የበኩላቸውን ሲወጡ ለነበሩ የአካባቢው ነዋሪዎች ምስጋናቸውንም አቅርበዋል። በቀጣይም ይህን እንድታደርጉ ሙሉ እምነት አለኝ ሲሉ ነው የተናገሩት። መጪው ምርጫም በሰላማዊ ሁኔታ እንዲጠናቀቅ ለአካባቢያችሁ ሰላም እናንተ ማስተዋጽኦ ማድረግ ይኖርባችኋል ሲሉ መልእክታቸውን አስተላልፈዋል ማለት ነው። ያነጋገርናቸው የህጻናት ጀምሮ ወጣቶችም እንዲሁም ደግሞ የአዛውንቶችም ጭምር በዚህ የሰላማዊ የድጋፍ ሰልፍ ላይ ታድመዋል ማለት ነው። የታደሙትም የአካባቢያቸውን ሰላም አንድነታቸውን እና የእርስ በርስ ግንኙነት የጠናከረ እንዲሆን የበኩላቸውን እንደሚወጡ ተናግረዋል። በዚህ የድጋፍ ሰልፍ ላይ እንግዲህ የተለያዩ ትርኢቶች ታይተዋል። በተለይም አካባቢው እንደሚታወቀው በጣም በፈረስ ጉግስ የሚታወቅበት ነው። በዚህም እንግዲህ ይህም ስርዓቱን አድምቆታል ማለት ነው። ሌሎችም ስርዓቶች የተከናወኑበት ሰልፍ አሁን እንግዲህ መረጃ ለተመልካቾች ስናደርስ ተጠናቋል ማለት ነው። በጣም ደስ በሚል በሰላማዊ ሁኔታ ነው የድጋፍ ሰልፉ የተጠናቀቀው። ምሽት በሚኖረን ዝግጅት ደግሞ ያለውን እንድምታ ለተመልካቾቻችን የምናደርስ ይሆናል።